أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይሰማችኋል? ድምጽ ደርሷችኋል? አልሐምዱሊላህ በጣም ደህና ነኝ። መርሐባ ከተሰማችሁ አላህ ፍቃዱ ከሆነ እንግዲህ የቀጥታ ትምህርቶችን ከዛሬ ጀምሮ አላህ ፍቃዱ ከሆነ እሱ እንዳገራልን ክፍተት ባገኘሁ ቁጥር እየገባሁ አስተምራችኋለሁ። አላህ ያሳወቀኝን አሳውቃችኋለሁ። ወለዕልሙ ዐንደላሂ ዐዘ ወጀል፣ እውቀት ከአላህ ዘንድ ነው ያለው። አላህ ማለት ዐለመ ልኢንሳነ ማ ለም ያዕለም በሱረቱል ዐለቅ እንደተነገረው ምንም የማያውቅ የነበረውን ሰው ባሳወቀውና ባስተማረው ጌታህ ስም አንብብ ይላል። የእውቀት ሁሉ መነሻው ጌታ አላህ ነው። ሱረቱ ዙመር 39ኛው ሱራ ላይም እንደተናገረው ወአኽረጀኩም ፊ ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ ከእናቶቻችሁ ሆድ ወይም ከማህፀን ምንም ነገር የማታውቁ ሆናችሁ ነው ያወጣችሁ ይላል። ስለዚህ በትምህርቱ ላይ ያሉ እውነታዎች ሁሉ ከአላህ ናቸው። ስህተቶች በጠቅላላ ከኛ ድክመትና ከሸይጣን ጉትጎታ ይሆናል ማለት ነው። አላህ ፍቃዱ ሆኖ በሰላም ካቆየን እድሜንም ከሰጠን ለዛሬ የምንመለከተው ስለ ሶስት ጥያቄዎች ይሆናል። ለነዚህ ሶስት ጥያቄዎች ትክክለኛውን ምላሽ ከአላህ ቃል ካገኘን እኛም በምላሹ መሰረት ከኖርነውና ከተገበርነው ምድራዊ ህይወታችንም ሆነ የመጨረሻው ዓለም ዘለቄታው ያማረ ይሆናል ማለት ነው። እነዚህ ሶስት ጥያቄዎች የማንነት ጥያቄ በመባል ይታወቃሉ። እኔ ማን ነኝ ለሚለው የማንነት ጥያቄያችን ምላሽን መስጠት የሚችሉ ናቸው። ዲን አልኢስላም በቂ በሆነ መልኩ ለሶስቱ ጥያቄዎች ምላሽን አቅፏል። አንደኛ፣ ማን ፈጠረኝ? ከየት ነው የመጣሁት? ይሄ የሁላችንም ጥያቄ ነው። ማን አስገኘን? ማን ፈጠረን? ከየት ነው የመጣነው? ዝም ብለን በአጋጣሚ ነው የተገኘነው? የ evolution ውጤት ነን? አዝጋሚ ለውጥ ግኝቶች ነን? ወይስ የ Big Bang theory ክስተት ነን? እኛ ማንን? ከየት መጣን? ማን ፈጠረን የሚለው የመጀመሪያው የማንነት ጥያቄያችን ነው። ለዚህ ጥያቄ ትክክለኛውን ምላሽ ያገኘ ሰው ወደ ሁለተኛው ጥያቄ ይገባና ለምንድን ነው የተፈጠርኩት ይላል። ምንድን ነው የመፈጠራችን ዓላማው? በዚህ ምድር ላይ መገኘታችን መፈጠራችን ለምን ዓላማ ነው? ይህንንም ጥያቄ ምላሽ ልናገኝለት ይገባል። ሶስተኛው ደግሞ ለምን እንደተፈጠርን ከገባን፣ ወደዚህ ዓለም የመምጣታችን ሚስጥርን ካወቅን ወዴት እጓዛለሁ የሚለው የመጨረሻው ጥያቄያችን ነው። ጉዞ ወዴት ነው? ህይወት የሚባለው ነገር ምንድን ነው መጨረሻው? ሞተን ነው የምንቀረው ወይስ ዳግም ከሞት በኋላ እንቀሰቀሳለን? ከሞት በኋላ ዳግም ከተቀሰቀስንስ ምንድነው እዛ የሚገጥመን ህይወት? ህይወት ምን ይመስላል? በተድላ ነው የምንኖረው በስቃይ ወይስ ተመልሰን እዚሁ ዱንያ ላይ ሁለተኛ ህይወትን እንጀምራለን? እነዚህ ሶስቱ ጥያቄዎች የማንነት ጥያቄዎች ናቸው። ለእነዚህ ሶስት ጥያቄዎች ተገቢ የሆነውን ምላሽ ካላገኘን ህይወት ትርጉም አልባ ነው። ከእንስሳም አንለይም። ኢንሻአላህ የአላህ ቃል ካስተማረን ውስጥ የተወሰነውን በመረጃ እየተመለከትን ስለዚህ ጉዳይ የምንመለከተው ይኖረናል ማለት ነው። የሚነገራችሁ ነገሮች ሁሉ ማስረጃ አላቸው። አላህ እንደዚህ አለ፣ መልእክተኛው ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለው አስተማሩ በማለት ምንጭ ሳይጠቀስ ትምህርት አይሰጥም። ኢስላም ለየት የሚያደርገው አንደኛው ማስረጃ ላይ የተመረኮዘ እምነት መሆኑ ነው። ስለዚህም ኢንሻአላህ ማስረጃዎችን እየተመለከትን አብረን እንቆያለን። አላህ ጊዜውን በረካ ያደርግልን። ማን ፈጠረኝ፣ ማን አስገኘኝ ለሚለው የመጀመሪያው የማንነት ጥያቄ ቁርአን መልስ አለው። ዝም ብለን አልተገኘንም። በድንገት ብቅ አላልንም። ወላጆቻችንም ወይም አያት ቅድመ አያቶቻችንም ዝንጀሮዎች አይደሉም። ከዝንጀሮ የመጣን ዘርም አይደለንም። በፕሮግራም በእቅድ ለታላቅ ዓላማ በአንድ ፈጣሪ በአላህ የተፈጠርን ፍጡሮች ነን። እኛ ፍጥረቶቹ በፈጣሪ አምላካችን አላህ በሱ ፕሮግራም መሰረት የተገኘንና የተፈጠርን ነን። ያለ ፈጣሪ ፍጡር ሊኖር አይችልም። ፍጥረት ካለ ፈጣሪ አለ። ግኝት ካለ አስገኚ አለ። ድርጊት ካለ አድራጊ አለ ብለን እናምናለን። ሁላችንም የአላህ ፍጥረቶች ነን። በአይን ስላላየነው፣ ሲናገር መለኮታዊ ቃሉን ስላልሰማነው፣ ወይም እንደ ፍጥረታት ስላልዳሰስነው፣ ጣዕም ኖሮት ስላልቀመስነው፣ ጠረን ኖሮት ባፍንጫችን ስላላሸተትነው የለም ማለት አይደለም። Sense organs የስሜት ህዋሳቶች የነገሮችን መኖር ሊያረጋግጡ ይችላሉ እንጂ አለመኖርን መግለጽ አይችሉም። እነሱ ያልዳሰሱት፣ ያላሸተቱት፣ ያልቀመሱት፣ ያልነኩትና ያላዩት ነገር የለም ማለት አይደለም። ማንኛውም ነገር አለ ብለን ለማመን የግድ ከአምስቱ የስሜት ህዋሳት በአንዱ መረጋገጥ አለበት የሚለው illogical የሆነ አስተሳሰብ ነው። ኢ ምክንያታዊ ነው። ትክክል አይደለም። አላህ መኖሩን ህሊናችን ያምናል፣ ህሊናችን ያውቃል። ቁርአን ግን ተጨማሪ ማስረጃዎችን ይሰጠናል። እስቲ ጌታ አላህ ይህ አይነት አመለካከት ያላቸው በዳርዊን theory አስተሳሰባቸው የተዛባባቸው ሰዎች ለሚያነሱት ጥያቄ ከ1400 ዓመት በፊት ቅዱስ ቁርአን እንዲህ በማለት ስለ አላህ ያስተምረናል። ሱረቱል ዋቂዓ ምዕራፍ 56 ሱረቱል ዋቂዓ ከቁጥር 57 ጀምሮ እናየዋለን። أعوذ بالله من الشيطان الرجيم نحن خلقناكم فلولا تصدقون። እዩ ፈጣሪ አምላካችን አላህ ሲናገር نحن خلقناكم እኛ ፈጠርናችሁ ይላል። ፈጣሪ አምላካችን አላህ አንድ ነው። ስለ እኛነቱ በሌላ ቀን ለብቻው በፕሮግራም በሰፊው መጣበታለሁ። ሲናገር ምን ይላል? ነሕኑ ኸለቅናኩም እኛ ፈጠርናችሁ፣ ፈለውላ ቱሰዲቁን አታረጋግጡም አታምኑም እንዴ ይላል። እሱ እንደፈጠረን እሱ ጌታችን እንደሆነ አታምኑም ወይ? ካላየንህ፣ ስትናገር ካልሰማንህ፣ ካልዳሰስንህ እንዴት አድርገን ነው ያንተን መኖር የምናምነው የሚል ጥያቄ እንኳ ቢነሳ አፈራአይቱም ማ ቱምኑን እንግዲያውስ በማህፀን የምታፈሱትን አያችሁ ይላል። አስተውሉ እዚህ ጋር ወንድምና እህቶች፣ በማህፀን የምታፈሱትን አስተዋላችሁ ወይ? ከሚስቶቻችሁ ጋር ስትገናኙ የዘር ፈሳሽን ብቻ ወደ ማህፀን መላክ እንደሆነ የእናንተ ድርሻ አወቃችሁ ወይ? ከዚህ ውጪ ሌላ ምንም ድርሻ እንደሌላችሁ ተረዳችሁ ወይ ይላል። ባል ከሚስቱ ጋር የፍቅር ጨዋታ ሲጫወት ሲገናኛት ውሃ ብቻ ነው ወደ ማህፀን የምትልከው እያለው ነው አላህ። ወደ ማህፀን የምታፈሱትን ተመለከታችሁ ወይ ይላል። ከውሃ ውጪ ምንም ድርሻ የላችሁም ነው ያለው። አንተ ከላከው የዘር ፍሬ ውስጥ በሚሊየን ወይም በቢሊየን ከሚቆጠሩ sperm ሴሎች ውስጥ አንዱ ሴል ብቻ ተመርጦ የሴቷን እንቁላል ሰብሮ ከገባ በኋላ ጽንስ ሲፈጠር ይሄ ጽንስ በሚቆይባቸው የ9 ወር ሂደት ውስጥ أأنتم تخلقونه أم نحن الخالقون፣ ሰው አድርጋችሁ የምትፈጥሩት ሰው አድርጋችሁ የምትሰሩት እናንተ ናችሁ ወይስ እኔ እያለ ነው ጌታ አላህ። ማን ነው ይህንን ሰው አድርጎ የሚሰራው? አባት እኔ ነኝ ልጄን ያበጀሁት፣ ልጄን አስተካክዬ የፈጠርኩት እኔ ነኝ ማለት አይችልም። ليش? አላህ ምን አለው? ያንተ ድርሻ إمناء ማፍሰስ ብቻ ነው ያለው። ሚና የለህም ከዚህ ውጪ። እሱም እኮ ልጅ አስበህ አይደለም፣ ራስህን ለማርካት ነው። ራስህን ለማስደሰት ከሚስትህ ጋር የፍቅር ጨዋታ ስትጫወት የዘር ፍሬ ብቻ ነው ወደ ማህፀኗ የላከው። ምንም ልጅ በመፈጠሩ ሂደት ይሄ ነው ድርሻ የምትለው የለም። ያ የዘር ፍሬ የእሷን እንቁላል ሰብሮ ከገባ በኋላ በትክክል ጽንስ ሲፈጠር ምን የምታውቀው ነገር አለ? ሐታ ሌላው ይቅርና እሷ ካልነገረችው፣ ማርገዟን መጸነሷን ካልነገረችው ባል በምን ያውቃል? አያውቅም። ደብቃው መቆየት ትችላለች። 2 ወር 3 ወር ያክል ድረስ ሆዷ እየገፋ ሲመጣ ነው ምልክት በማየት ጸንሰሻል ወይ የሚላት። ስለዚህ አንተ ድርሻ ውሃ ማፍሰስ ነው፣ ከዚህ ውጪ ሌላ ምንም ሚና የለህም እየተባለ ነው። ይህንን ስንል እናትስ አንቺም በተራሽ በልጅሽ ጉዳይ ላይ ድርሻ የለሽም እየተባለች ነው። የት ታውቂያለሽ አንቺስ? እንኳን ልጅሽን ልታበጂው ልትሰሪው ይቅርና መጸነስሽን እንኳን የምታውቂው በምንድን ነው? ወሩን ጠብቆ ይመጣ የነበረው ሀይድ ወይም የወር አበባ ሲቋረጥ ነው። ምልክት አይተሽ ነው። አንዳንድ ጊዜ ቀኑ ሊዛባ ይችላል። ስለዚህ ምንድነው ይሄ ነገር ጽንስ ይዤ ነው ወይስ ሌላ ምን ችግር ተከስቶ ነው ትይና ሐኪም ቤት ትሄጃለሽ። ዶክተሩ የሽንት ምርመራ ውጤት ይመለከትና በሰጠሽው ሽንት መሰረት በማህፀንሽ ውስጥ ጽንስ መኖር አለመኖሩ ተረጋግጧል በማለት ወይ አለ ወይም የለም ይልሻል። ይህ ዶክተር የሕክምና ባለሙያ የተናገረውን ነገር ይዘሽ መጥተሽ ለባለቤትሽ ጽንስ ይዣለሁ ብለሽ ታበስሪዋለሽ፣ የምስራች ትነግሪዋለሽ። ለካ አባትም እናትም ባልና ሚስትም በማህፀን ውስጥ ስለሚሰራው ነገር ምንም የሚያውቁት ነገር የለም ማለት ነው። ሁለቱ ብቻ እርሳ ፍቅርን በመጫወት አንደኛው ሌላኛው እርካታን ነው የሚፈልገው። ስለዚህ አላህ ምን አለ? أفرأيتم ما تمنون أأنتم تخلقونه أم نحن الخالقون። ያ ያፈሰሳችሁትን ነገር ሰው አድርጎ የሚሰራው እኔ ካልሆንኩኝ ማን ነው እያለ ነው። አይደለም በዳርዊን theory ዳርዊንን ራሱ በእናቱ ማህፀን በዚህ መልክ እኔ ነኝ የፈጠርኩት እያለ ነው ጌታ አላህ። ይሄ በራሱ ለኔ መኖር ማስረጃ ነው። ቁርአን በዚህ መልክ ነው የሚናገረው። ይቀጥላል አየቱ። ነሕኑ ቀደርና በይነኩሙል መውት ይላል። እናንተን መፍጠርና ማዘጋጀት ብቻ አይደለም፣ በመካከላችሁ ሞትን ራሱ ወስነናል አለ። ሞትን እኔ ነኝ የወሰንኩት። ወማ ነሕኑ ቢመስቡቂን ተሸናፊም አይደለሁም ይላል። በምፈልገው ሰዓት ከመቃብር እናንተን ጠርቼ ለመቀስቀስ ምንም የሚያቅተኝ ነገር የለም አለ። እናንተን ፈጥሬ ሞትን በውስጣችሁ ወስኜ በዕለተ ሞታችሁ ከገደልኳችሁ በኋላ የውሙል ቂያም የቂያም ቀን ደግሞ ከምድር አፈር እናንተን መቀስቀስ እኔን የሚያቅተኝ ነገር አይደለም፣ ቀላል ነው። ከፈለግኩኝ ዐላ አን ኑበድለ አምሳለኩም የእናንተኑ አምሳያ ቀይሬ አወጣችኋለሁ አለ። ወኑንሺአኩም ፊማ ላ ተዕለሙን ምንም በማታውቁት መልኩ አነሳችኋለሁ፣ ድጋሚ አስገኛችኋለሁ። ይሄስስ ማመን ከበዳችሁ? ከሞትን አፈር ከሆነንና ከበሰበስን በኋላ ዳግም እንዴት እንቀሰቀሳለን የሚለውን እውነት ለመቀበል ከበዳችሁ? ባሮቼ ሆይ ወለቀድ ዐሊምቱም ነሽአተ ልኡላ የመጀመሪያይቷን አፈጣጠር በእርግጥ አውቃችሁ አይደለም እንዴ ይላል። ከደካማ ውሃ ከዝልግልግ sperm ከሱ መፈጠራችሁን ታውቃላችሁ አይደል? ፈለውላ ተዘከሩን ታዲያ አትገሰጹም? አታስታውሱም? እናንተን ከደካማ ውሃ ካልነበራችሁበት ማምጣትና ማስገኘት ከቻልኩኝ አሁን ካላችሁበት መቃብር መቀስቀሱ እንዴት ይከብደኛል? ለምን ይህንን አታስተውሉም እያለ ነው አላህ። ይሄ የኔ ስራ ነው ነው የሚለው። አዎ የጌታችን የአላህ ስራ ነው።
ስለዚህም አየቱ ረጅም ነው፣ እስከ ቁጥር 74 ድረስ ይሄዳል። ተአምራቱን አላህ የሚገልጽበት፣ አምላክ መሆኑን የሚናገርበት ነው። አላህ አለ ብለን ስናምን እርግጠኞች ከመሆናችን ጋር እነዚህንም አንቀጽ እንደ ማስረጃ መጠቀም ስለምንችል ነው። ሱረቱ ጡር ላይ እንሂድ። በምዕራፍ 52 ሱረቱ ጡር ቁጥር 35 እስከ 36 አላህ ምን ይላል በዚህ አየት ላይ? በምዕራፍ 52 ቁጥር 35 እስከ 36 أم خلقوا من غير شيء፣ ያላንዳች ፈጣሪ ተፈጠሩ እንዴ ይላል። ፈጣሪ ሳይኖር እንዴት ፍጡር ሊኖር ይችላል? አድራጊ ሳይኖር እንዴት ድርጊት ይከሰታል? ሰሪ ሳይኖር እንዴት ስራ ይገኛል? እያለ ነው። أم خلقوا من غير شيء፣ ያላንዳች ፈጣሪ ተፈጠሩ። ፈጣሪ ሳይኖር ፍጡር ሊኖር አይችልም። أم هم الخالقون፣ ወይስ ራሳቸውን በራሳቸው ፈጠሩ ይላል አላህ። ራስንስ በራስ ማስገኘት ይቻላል? አይቻልም። ከመኖራችን በፊት የሌለን ባዶ ፍጥረታት ከሆንን ባዶ የሆነ ነገር ያለን ነገር ማስገኘት አይችልማ። ስለዚህ ራሳችን በራሳችንንም መፍጠር አንችልም። أم خلقوا السماوات والأرض፣ ወይንስ ሰማያትና ምድርን እነሱ ፈጠሩ ይላል ጌታ አላህ። ቢያንስ ቢያንስ የእነሱን መፈጠር አላህ እንዳስገኛቸው ካስተባበሉ እንኳ እሺ ሰማያትና ምድርን ማን የፈጠረው እያለ ነው። ለምንድን ነው ይህንን የሚለው? አንደኛ በማንኛውም የሰው ልጅ ታሪክ ውስጥ ድሮ በእኛ ጊዜ ሰማይ ወይ ምድር የሚባል ነገር አልነበረም የሚል ሰው የለም። ተግባባን? በእኛ ጊዜ እኮ ምድር የሚባል ነገር የለም፣ ሰማይ የሚባል ፍጥረት የለም ብሎ የተናገረ ወይ የተጻፈ የለም። ይሄ ማለት በሌላ አገላለጽ ሰማይና ምድር ቢያንስ ከሰው በፊት ቀዳሚ ፍጥረት ነበሩ። ከሰው በፊት የነበሩ ፍጥረት ናቸው። ጉዳዩ እንደዛ ከሆነ ታዲያ ጥያቄው ምንድን ነው? እናንተን ፈጣሪን ስላላያችሁት፣ አላህን ስላልተመለከታችሁት እኛን አልፈጠረንም፣ ፈጣሪ የሚባል ነገር የለም የምትሉ ከሆነ ሰማያትና ምድር ከእናንተ በፊት የነበሩ ቀዳማዊ ፍጥረቶች ማን አስገኛቸው ታዲያ? እነሱን ማን የፈጠራቸው? ሶስቱ ጥያቄዎች የአላህን መኖር ነው የሚያሳዩት። አንድ፣ ያለ አንዳች ፈጣሪ ተፈጠሩ እንዴ የሚለው የሚያሳየው ያለ ፈጣሪ ፍጥረት ሊኖር እንደማይችል፣ ያለ አድራጊ ድርጊት እንደማይከሰት፣ ያለ ሰሪ ስራ እንደማይኖር በመግለጽ እኛ ፍጥረቶቹ ፈጣሪ አምላክ አላህ መኖሩን የሚያሳይ ነው። ሁለተኛ፣ ራሳችሁን በራሳችሁ ፈጠራችሁ የሚለው ደግሞ ማንም ራሱን በራሱ መፍጠር እንደማይችል፣ ራሱን ማስገኘት እንደማይችል በመግለጽ አላህ እንዳስገኘን እንደፈጠረን ያስተምራል። ሶስተኛ፣ ከኛ በፊት የነበሩ ሰማያትና ምድርን እንኳን ማን እንዳስገኛቸው ምላሽ ካልሰጠን ፈጣሪ አላህ እሱ ፈጣሪ ለመሆኑ ሰማይ ምድር በራሱ ምንድነው ቋሚ ምስክር ናቸው እያለ ነው። በላ ዩቂኑን፣ እነሱ የሚያረጋግጡ እውነት ብለው ከልባቸው የማይቀበሉ ህዝቦች በመሆናቸው እንጂ ይሄን ያህል የአላህ ፈጣሪነት የተሰወረ የሚያጠራጥር ጉዳይ ሆኖ አይደለም ይለናል። ዊትር እናድርገው። ሶስተኛውንም እንደዚሁ አንቀጽ እንመልከት። ሱረቱል በቀራ ቁጥር 164 ላይ፣ በሱረቱል በቀራ ምዕራፍ 2 ቁጥር 164 ላይ إن في خلق السماوات والأرض፣ የሰማያትና ምድር አፈጣጠር ይላል። አስተውለን ከተመለከትነው ምልክት ነው፣ ተአምር ነው ይላል። ሰማይን ተመልከቱት፣ ከበላያችን እንደ ጣራ ነው ያለው። ዘመናትን አስቆጥሯል። አንድ ቀን ግን ተሰንጥቆ ያውቃል? ምን ማለት ነው ከተባለ ይኸው ከቤታችን በላይ የገነባ ነው ጣራ አመታትን የተወሰነ ጊዜ ካስቆጠረ በኋላ መሰነጣጠቅ ይጀምራል። ቆርቆሮም ከሆነ ይበላሻል፣ ይቀደዳል። አንድ ቀን ላያችን ላይ ይፈርሳል እንልና እናሳድሰዋለን። በጣራው ላይ 100% አንተማመንም። የፈለገ ቢሆን መታደስ ግድ ነው። ሰማይ ከበላያችን ይወድቃል ብለን ለምንድን ነው ማንሰጋው? አንድ ቀን ሰማይ ላያችን ላይ ቢወድቅስ ለምን አንፈራም? ለምንድን ነው ማንፈራው? ምሰሶው ኃይለኛ ነው፣ ሰማይን ደግፎ የያዘው ምሰሶ ጠንካራ ነው እንዳንል አላህ ምንድነው ያለው? ቢገይሪ ዐመድን ተረውነሃ ብሏል። እናንተ የምታዩት የሆነ ምሰሶ የለም፣ ሰማይን ያለ ምሰሶ ነው ያቆምኩት ብሏል። እሺ ለምንድን ነው ስጋት የማይገባን? ሰማይ ለምንድን ነው የማይወድቀው? አላህ ምን አለን? ወሚን አያቲሂ أن تقوم السماوات والأرض بأمره ነው ያለው። አላህ ከተአምራቶቹ ከምልክቶቹ መካከል ሰማያትና ምድር በሱ ትዕዛዝ በሱ ፈቃድ ስር መኖራቸው ነው ያለው። አላህ ጠባቂ ስለሆነ ነው፣ ሌላ ነገር ስላለ አይደለም። ከፈለገ ሊደረባብን ይችላል በላያችን ላይ። إن الله يمسك السماوات والأرض أن تزولا፣ አላህ ሰማያትና ምድር ከቦታቸው እንዳያገሉ ይጠብቃቸዋል አለ። የ gravity system አይደለም እየጠበቀን ያለው። Gravity ን ራሱ ያበጀው አላህ ነው። ዋና ጠባቂው ጌታ አላህ ነው። Gravity የሚባል sense ያለው የምድር ስበት ተብሎ የሚጠራ ህያው የሆነ አካል የለም። ህጉን ያስቀመጠው አላህ ራሱ ነው። ነገሮችን በሰበባቸው እንዲጓዙ ያደረገው ሙሰቢቡ ግን አላህ ራሱ ነው። ስለዚህ የሰማይና የምድር አፈጣጠር ለእናንተ ምንድነው እያለ ነው አላህ? ምልክት እኮ ነው። አንድም ቀን ተጠራጥራችሁ አታውቁም። ቀና ብለን ነው ሁሌ የምንሄደው። ወደ ላይ ተመልክተን እንዳይወድቅብን ሰማይ ብለን አንሸማቀቅም። የምድርም እንደዚሁ። ለምንድን ነው ምድር ማታረግርግብን? አንድ ተማሪ ምንድነው የሚባለው ከዚህ በፊት የቀልድ መጽሐፍ ላይ ይሁን ምን ላይ እንዳየሁት አላስታውስም። ከትምህርት ቤት ተምሮ መጣና አባቱን ጥያቄ ሊጠይቀው የአባቱን መግባት ይጠባበቃል። አባትየው ደግሞ ያው የማታ ትምህርት ቤት ተማሪ ነው፣ ኸምር ቤት ማለት ነው። እና የተወሰነ ጠጥቶ መጥቶ ጭንቅላቱ ዞሯል። ያው የወቅቱ ፊዚክስ የሚጠጣው አረቄ ጭንቅላቱን አዙሮት ነበር። እቤት ከገባ በኋላ ልጅ አባቱ ጋር መጥቶ ጠየቀው። አባቴ ሆይ ዛሬ ትምህርት ቤት ስንማር እኛ የምንኖረው የምድር ወገብ ላይ ነው ተብለናል። እና እንደዛ ከሆነ ምድር ወገብ ላይ ያሉ ሰዎች ለምንድን ነው የማይወድቁት ብሎ ሲጠይቀው አባቱም ምን አለው? ልጄ አሁንም ተስተካክለህ ካልቆምክ መውደቅህ አይቀርም አለው። እና አንድ ቀን ምድር ታረገርግብናለች ወይም በአንድ ጎኗ እንወድቃለን ብለን ሰግተን አናውቅም። አላህ ስለጠበቀው ነው። ምድርን ምንጣፍና ፍራሽ ያደረገው እሱ ስለሆነ ነው። ይሄ እኮ ምልክት ነው እያለ ነው። በአላህ ለማመን ይሄ ብቻ ይበቃችኋል። إن في خلق السماوات والأرض واختلاف الليل والنهار አለ። ቀጠለና የቀንና የሌሊት ደግሞ መተካካት አለ። ይመሻል ይነጋል፣ ይመሻል ይነጋል። ስርዓቱ በተዛባ መልኩ እየቀጠለ ነው አለ። ቀን ለሌሊት፣ ሌሊት ለቀን ቦታውን እየለቀቀ መሄዱ የማን ምልክት ነው? የአላህ ምልክት ነው። አላህ إن جعل الله علينا الليل سرمدا إلى يوم القيامة فمن يأتي لنا بالنهار፣ ሌሊትን እስከ ቅያማ ቀን ድረስ አላህ በእኛ ላይ የሚቆይ ቢያደርገው ማን ነው ቀንን የሚያመጣልን? ብርሃን ያለውን ቀን ማን ያመጣል? ይህንን በሌላ አየት ላይ አላህ ስለጠየቀን ነው። እኔ ሌሊቱን ሙሉ እስከ ቅያማ ቀን ድረስ በእናንተ ላይ ዘውታሪ ባደርገው ማን ነው ብርሃን ያለበትን ቀን የሚያመጣላችሁ? ወይም وإن جعل الله علينا النهار سرمدا إلى يوم القيامة فمن يأتي إلينا بليل نسكن فيه። ቀኑን አላህ አርዝሞት እስከ ቅያማ ቀን ድረስ ፀሐይም የማትገባበት ብርሃን ብቻ ቢያደርገው የምታርፉበትን ሌሊት ማን ያመጣላችኋል እያለ ነው። ሌሊትና ቀን ተተካክተው በዚህ ስርዓት መሄዳቸው። والفلك التي تجري في البحر አለ ቀጠለና በባህር ላይ የምትንሻለለውም እንደዚሁ ጀልባ መርከብ ምልክት ናቸው ይላል። አላህ ነው እኮ ያገራው በባህር ላይ እንዳይሰጥሙ አላህ አግርቶት እኮ ነው። እስቲ ምን አማን ኖሮ ነው በባህር ላይ ልክ ምድር ላይ እንደምንጓዘው ሰላም ብለን የምንሄደው? ጀልባዎች ባህር ላይ እንዲጓዙ አላህ እኔ ነኝ ያገራሁላችሁ እያለ ነው። ይሄ ሁሉ ለእኔ ማስረጃ ነው። ቢማ የንፈዑ ናስ ሰዎችን የሚጠቅም ነገር ይዛችሁ ተሸክማችሁ በባህር ላይ ትጓዛላችሁ። ወማ አንዘለ አላሁ ሚነ ሰማኢ ሚማ አላህም ከበላያችሁ ካረገዙ ዳመናዎች በዝናብ አማካኝነት ውሃን ያወርድላችኋል። በህይወት የምትቆዩት በውሃ ሰበብ ነዋ። ይሄ ሁሉ ለእናንተ ምልክት አይሆናችሁም ወይ? ፈአሕያ ቢሂ ልአርض ባዕደ መውቲሃ ምድር ከሞተች በኋላ ሕያው ያደርጋታል፣ ለም ያደርጋታል። እጽዋትን እንድታበቅል በውሃ ሰበብ ምድርን ወደ ህይወት ይመልሳታል። ወበተ ፊሃ ሚን ኩል ዳባ ከየተንቀሳቃሹ በምድር ላይም አላህ ይፈጥራል፣ ይበትናል። ወተስሪፍ ሪያህ ንፋሶችንም ወደሚፈልገው አቅጣጫ አላህ ያስኬዳቸዋል፣ ያስጉዛቸዋል። እነዚህ ሁሉ والسحاب المسخر بين السماء والأرض በሰማይና በምድር መሃል ሆነውም አላህ የገራቸው ዳመናዎች አሉ፣ ዝናብን ተሸክመው የሚጓዙ። لآيات لقوم يعقلون ለሚያስተነትኑ፣ ለሚረዱ፣ ለሚገነዘቡ ህዝቦች ምልክቶች ናቸው ይላል። ፈጣሪ አምላካችን አላህ አለ፣ فهو الحق መኖሩ ምንም የሚያጠራጥር ነገር አይደለም። ስለዚህም ማን ፈጠረኝ ለሚለው ምላሻችን አላህ ነው የፈጠረን። الله خالق كل شيء፣ አላህ የሁሉ ነገር ፈጣሪ ነው። ከሱ ውጪ ሌላ ፈጣሪ የለም። ከአላህ ውጪ ያለው በጠቅላላ ምንድነው? ፍጥረት ነው፣ መኽሉቅ ነው። መልአክም በለው ሰውም ይሁን ጂኒም ይሁን እንስሳውንም ነፍሳቱንም በራሪውንም እጽዋቱንም ግዑዝ የሆነውንም ፍጥረት በጠቅላላ አላህ ፈጣሪ ነው። الله خالق كل شيء የሁሉም ነገር ፈጣሪ እኔ ብቻ ነኝ ይላል። እሱ ፈጣሪ ነው። وما سواه مخلوق ከአላህ ውጭ ያለው በጠቅላላ ፍጥረት ነው። ይሄ ነው እንግዲህ አንደኛው ጥያቄያችን ማን ፈጠረን ለሚለው። ወደ ሁለተኛ ነጥብ እንግባ። መርሐባ ከተግባባን በዚህ ለምንድን ነው የተፈጠርነው? አሁን ዋናው ጥያቄ እዚህ ጋር ነው። ለምንድን ነው ወደዚህ ዱንያ ላይ የመጣነው? የመፈጠራችንስ ዓላማ ምንድን ነው? እንደ መፈጠር ከሆነ እንስሳዎችም ተፈጥረዋል። እኛ እንደምንኖረው እንስሳዎችም ይኖራሉ። የቤት እንስሳዎችን ምሳሌ አድርገን መውሰድ እንችላለን። በህይወት ነው እንኖራለን፣ እነሱም ይኖራሉ። እንበላለን፣ እንጠጣለን፣ እነሱም ይበላሉ፣ ይጠጣሉ። ስጋዊ ስሜታችንንም እንወጣለን፣ እነሱም ከመሰሎቻቸው ጋር ስጋዊ ስሜታቸውን ይወጣሉ። So what is the difference between human being and animals? ምንድነው በሰውና በእንስሳዎች መካከል ያለው ዋናው ልዩነት core ኡ ምንድነው ነው? ትምህርት ቤት elementary ላይ ስንማር ምንድን ነበር ይባል የነበረው? ሰውና እንስሳ የሚለየው በማሰብ ነው ይሉናል። እኛ ሰዎች ማሰብ እንችላለን፣ እነሱ በደመ ነፍስ ነው የሚጓዙት ይሉናል። ይሄ ነው እውነት ትልቁ ልዩነት። በቃ ይሄ ነው። ሰው ለምን እንደተፈጠረ ካላወቀ ማሰቡ ምን ይጠቅመዋል ታዲያ? ይሄማ ከሆነ ሰውም በሁለት እግሩ የሚሄድ እንስሳ ነዋ። እነሱ በአራት እግራቸው ይጓዛሉ፣ እኛ በሁለት እግር እንጓዛለን። ስለዚህ እኛ በሁለት እግር የምንጓዝ እንስሳ ሆነናል ማለት ነው። ምንድነው የሚለየን? ዋናው ይሄ አይደለም። ለምን እንደተፈጠርን ካወቅን፣ ለምን እንደተፈጠረ ያላወቀ ሰው፣ በህይወት የመገኘቱን ሚስጥር ያልተረዳ ሰው እሱም እንስሳ ነው፣ አይለይም ከነሱ። እኛ ከእንስሶች የምንለየው አንዱ ዋናው የተፈጠርንበት ዓላማ ነው። ምንድነው እሱም ከተባለ አላህ እንስሳዎችን ሲፈጥራቸው ለኛ ዓላማ ነው የፈጠራቸው፣ ለኛ ግልጋሎት ነው የፈጠራቸው። እኛ ግን የተፈጠርነው ለአላህ ለራሱ ነው፣ እናመልከው እናገለግለው ዘንድ ነው። እንስሳዎችን ለሰው ልጅ ግልጋሎት ሲፈጥራቸው፣ ሰዎችን ደግሞ አላህን ለማገልገል አላህን ለማምለክ ተፈጥረዋል። ይሄ ነው ትልቁና ዋናው ልዩነት። አላህን ለማምለክ አላህን ለመገዛት መፈጠሩን የዘነጋ ሰው ከእንስሳም የባሰ ነው። የአላህ ቃል ምንድነው የሚለው? ሱረቱል በቀራ ቁጥር 29 ላይ هو الذي خلق لكم ما في الأرض جميعا በምድር ላይ ያለውን ሁሉ ለእናንተ ነው የፈጠረላችሁ ይላል። በምድር ላይ ካሉት አንዱ እንስሳዎች ናቸው። እንስሳዎች ለኛ አገልግሎት ተፈጥረዋል። ስለዚህ ምን እናደርጋለን? እናርዳቸዋለን። እነሱንም በማረዳችን የኃጢአተኝነት ስሜት አይሰማንም። ወንጀል እንደፈጸምን አድርገንም አንቆጥርም። ለኛው ግልጋሎት ተፈጥረዋላ። ይሄን አውቀናል ማለት ነው። ስለዚህ ከስጋቸው እንመገባለን፣ ወተታቸውን እንጠጣለን፣ ቆዳቸውን ደግሞ እንለብስበታለን፣ ብርድ እንከላከልበታለን። እኔስ ለምን ዓላማ ተፈጠርኩ ታዲያ? ከነሱ የምለየው በምንድን ነው? አዎ አላህን ለማምለክ የተፈጠርኩ ነኝ። ይሄን ነው ማወቅ ያለብን። ቁርአን ምላሽ አለው። ሱረቱ ዛሪያት ቁጥር 55 እስከ 58፣ በምዕራፍ 51 ቁጥር 55 እስከ 58 ወዘኪር ገስጽ፣ አስታውስ፣ ፈኢነ ዚክራ ተንፈዑ ልሙእሚኒን ያንተ ማስታወስና መገሰጽ አማኞችን ይጠቅማቸዋልና ሁሌም ማስታውስ። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ሰዎችንም ሆነ ጂኒ ወይም ጋኔልን እኔን ሊያመልኩኝ እንጂ ለሌላ ዓላማ አልፈጠርኳቸውም። ወደዚህ ምድር አላህ ሲፈጥረን ትልቁ ዓላማው እሱን በብቸኝነት እናመልከው ዘንድ ነው። ጌታ አላህ አምላካችን ፈጣሪያችን መሆኑን አውቀን እናመልከው ዘንድ ነው። ታዲያ እንዴት ነው የሲሳያችን ጉዳይስ? አላህን በማምለክ ጉዳይ ላይ ከተጠመድን ሲሳያችንንስ ማን ይችለናል ስንል ምን አለ ጌታችን? ما أريد منهم من رزق፣ እኔ ከእናንተ ሲሳይን አልፈልግም አለ። وما أريد أن يطعمون፣ እንዲመግቡኝም አልሻም አለ። ራሱ ሲሳይን ሰጪ ጌታ ነውና إن الله هو الرزاق ذو القوة المتين፣ አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነው። እኔ የምፈልገው ከእናንተ ተገዙኝ፣ አምልኩኝ፣ ሲሳዩን እኔ እችላችኋለሁ። ረሱል ሰለላሁ ዐለይሂ ወሰለምን እያናገረ ጌታ አላህ መልእክት ለኛ አስተላልፏል። ኺጣቡ በእሳቸው በኩል ሆኖ እሳቸውን እያናገረ ሙራዱ ግን እኛ ሆነናል። ምንድነው ያለው አላህ? وأمر أهلك بالصلاة واصطبر عليها لا نسألك رزقا አለ። ቤተሰቦችህን በሰላት እዘዛቸው እንዲሰግዱ፣ በሷም ላይ እስከ ዕለተ ሞትህ ጽና። لا نسألك رزقا ሲሳይን አንጠይቅህም አለ። አንተንም ሆነ ቤተሰቦችህን ትችላቸው ዘንድ ሲሳይ አንጠይቅህም። نحن نرزقك ለሲሳዩ እኔ በቃሃለሁ አለ። እኔ ሲሳዩን ሰጠሃለሁ፣ አንተ ግን ከነ ቤተሰብህ እኔን አምልከኝ፣ እኔን ተገዛኝ፣ እኔም ቤተሰቤም አላህን እናመልክ ዘንድ ተፈጥረናል ማለት ነው። ይሄ ነው የተፈለገው። ስለዚህ ወደዚህ ዓለም የመምጣታችን የመፈጠራችን ትልቁ ዓላማ ፈጣሪ አምላካችንን አላህን ልንገዛው ነው። ሱረቱል በቀራ ከቁጥር 21 እስከ 22 ላይም ይሄን ሐሳብ እናገኛለን። ምዕራፍ 2 ሱረቱል በቀራ ከቁጥር 21 እስከ ቁጥር 22 يا أيها الناس እናንተ ሰዎች ሆይ ይላል ጌታ አላህ። ሁላችንንም ነው የሚያናግረን። ሰው ነኝ የሚልን በጠቅላላ መልእክቱ ይመለከተዋል። እናንተ ሰዎች ሆይ اعبدوا ربكم الذي خلقكم ያ እናንተን የፈጠራችሁ የሆነውን ጌታ አላህን አምልኩ ይላል። ያልፈጠረ አይመለክም። የሚመለከው ማን ነው? ፈጣሪ ነው። والذين من قبلكم ከእናንተ በፊት የነበሩትንም የፈጠረና ያስገኘ የሆነ አያት ቅድመ አያቶቻችሁንም የፈጠረ የሆነውን አላህን ተገዙት። ለዓለኩም ተተቁን እሱን ትፈሩትና ትጠነቀቁ ዘንዳ አላህን አምልኩ፣ ተገዙ። አላህ እኮ ማለት አለዚ ጀዐለ ለኩም አልአርض ፊራሻ ምድርን ለእናንተ ምንጣፍ ያደረገላችሁ እኮ ጌታ ነው ይላል። ምድር የምትመች ምንጣፍ ነች። የትም ቦታ ብንሄድባት አትጎረብጠንም። ብንተኛባት እንቅልፍ ነው የሚወስደን። እላይዋ ላይ ቤት እንሰራለን፣ እላይዋ ላይ እናርፋለን። ለሰው ልጅ የሚመቸው ሁሉ ሲሳያችንም ከላይዋ ላይ ነው የምናገኘው። እጽዋቶችን የምታበቅለው እሷ ነች። ምድርን ለእናንተ ምንጣፍ አድርጌዋለሁ አለ። ትመቻለች ለሁሉ ነገር። ወሰማአ ቢናአ ሰማይን ደግሞ ከላያችሁ ጣራ አድርጌላችኋለሁ አለ። ጣራ አድርጌላችኋለሁ። ጣሪያነቷ ደግሞ ምን ያምራል! እንዴት ደስ ይላል! ኮርኒስ ያለው ቤት ደስ እንደሚል ሁላ ኮርኒስ የሌለው ቤት እንደሚያስጠላ ታውቃላችሁ። ጣራ የሌለው ቤት ውስጥ እንዴት ነው የምንኖረው? ሰማይ ባትኖር ኖሮ ዝም ብሎ ክፍት ቢሆን ኖሮ አያስጠላም ነበር ፍጥረቱ? ከላይ ሰማይ መሆኑ ጣራ መሆኑ ምንኛ ድንቅ አፈጣጠር ነው። ታምራለች። ሲመሽ ደግሞ አላህ ምን ያደርጋታል? በከዋክብት ያስጌጣታል። በኮከቦቿ ብርሃናማ ያደርጋታል። እኔ ከላያችሁ ምንጣፍን ማን ነው ጣራን አደረግኩላችሁ ሰማይን፣ ከበታች ደግሞ ምንጣፍን ምድርን እኔ ነኝ የሰራሁት። ይሄን ጌታ ነው የምታመልኩት። ወአንዘለ ሚነ ሰማኢ ማአ ከበላያችሁም ደግሞ እንደገና ውሃን አወረደ ካረገዙ ዳመናዎች። ሌላ ሱራ ላይ ስለገለጸው ነው። ወአንዘልና ሚነል ሙዕሲራቲ ማአን ሰጃጃ እንዳለው ካረገዙ ዳመናዎች ራሱ ውሃን አወረድኩላችሁ። ፈአኽረጀ ቢህ በእነዚህ ውሃ ሰበብም አወጣሁላችሁ ይለናል። ሚነ ተመራት የተለያዩ አይነት ፍራፍሬዎችን ከምድር አበቀለ። ሪዝቀን ለኩም ለእናንተው ሲሳይ ይሆን ዘንድ አበቀልኩላችሁ። ታዲያ ይሄንን ብቻዬን ሳደርግ እያወቃችሁ ፈላ ተጅዐሉ ሊላሂ አንዳዳ ለአላህ በአምልኮ ቢጤን አታበጁለት አለ። ሌላን አካል አትገዙ። ነብይም ሆነ መላኢካ የአላህ ሳሌሕ ባሪያም ሆነ ወይም ሙታንን ወይ ጂኒን በመገዛት ቢጤን አታበጁለት። ወአንቱም ተዕለሙን፣ እናንተ እያወቃችሁ፣ ይሄን ሁሉ የሚያደርገው አንድ አላህ ብቻ መሆኑን እያወቃችሁ አምልኮ ላይ ግን አታጋሩበት ነው የሚለው። ለምንድን ነው የምናጋራው? ወገባችንን የፈጠረው ጌታ አላህ ከሆነ ሩኩዕ ልናደርግ ልናጎነብስ የሚገባው ለሱ ብቻ ነው። ዝቅ ብለን ስጁድ የምንወርደው ከአላህ ውጪ ለምንድን ነው? ሰውነታችንን የፈጠረው እሱ ብቻ ነው። ስለዚህ ከአላህ ውጪ ስግደት ለፍጡር አይገባም። ዒባዳ ለአንድ አላህ ብቻ የሚገባ የአላህ ግላዊ መብቱ ነው። በእኛ መፈጠር ላይ እኮ ፍጥረታት ድርሻ የላቸውም። አላህን ያገዘው ወይ ያማከረው ሐሳብ ያቀበለው የለም። በራሱ እውቀት፣ በራሱ ችሎታ፣ በራሱ ጥበብ ከሆነ የፈጠረን ስናመልከውም ብቻውን እንድናመልከው ነው የሚፈልገው። ይሄን ሁሉ እያወቃችሁ ቢጤን አታበጁልኝ ነው የሚለው። መገዛት ካለብን ይሄን ጌታ ብቻ ነው። ነቢያትንም እኮ የላከው ለዚህ ዓላማ ነው፣ ለሌላ አይደለም። የተፈጠርነው ለዒባዳ ነውና አላህን በብቸኝነት እንድንገዛ ነው። ሱረቱ ናህል ቁጥር 36 ላይ እንደተገለጸው በምዕራፍ 16 ሱረቱ ናህል ቁጥር 36 ላይ ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኛን ልከናል ይላል ጌታ አላህ። ለምን ዓላማ ነው የላካቸው? አን ዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣጉት፣ ከአላህ ውጭ ያለ አምልኮ በጠቅላላ ጣዖት ነውና ጣዖታትንም ከመገዛት ራቁ በማለት የነቢያቶች ሁሉ ዳዕዋ በዚህ መሰረት ላይ ነው የቆመው። አላህ የላካቸው መልእክተኞች ሁሉ ይሄን ትምህርት ሲያስተምሩ ነበር። ዒባደቱላሂ ዐዘ ወጀል፣ ጌታ አላህን በብቸኝነት ማምለክ፣ እሱም ብቻ መገዛት፣ ከዛ በኋላ ያለውን አምልኮ በጠቅላላ ጣዖት መሆኑን በማወቅ ከጣዖት አምልኮ ራስን ማራቅ፣ በጣዖት አምልኮ መካድ። የተፈጠርነው አላህን ብቻ ልንገዛ ነውና ማለት ነው። ይሄ ነው ወደዚህ ዓለም የመምጣታችን ትልቁ ሚስጥር። ሱረቱ ኒሳ ቁጥር 36 ላይ ተገልጿል። በምዕራፍ 4 ሱረቱ ኒሳ ቁጥር 36 ላይ ወዕቡዱላህ፣ አላህን በብቸኝነት ተገዙ፣ ወላ ቱሽሪኩ ቢሂ ሸይአ፣ በሱ አምልኮም ላይ አንዳችም ነገር እንዳታጋሩ ይላል። አላህን ስታመልኩ፣ አላህን ስትገዙ ሌላን አካል እንዳታጋሩበት። ለአላህ የምትሰጡትን ዒባዳ ወይም አምልኮ ለፍጡር አሳልፎ መስጠት አይበቃም። ሽርክ ማለት ይሄ ነው። ወደፊት እሱም ቦታ ሲኖረው አላህ በፈቀደ መጠን በሰፊው እንመለከተዋለን። ዛሬ ሶስት ጥያቄ ብቻ ስላልን ለሶስቱ ጥያቄዎች ምላሹን እናይ ዘንድ ነው። እናም ወደዚህ ምድር ለምንድን ነው የመጣነው? ፈጣሪ አምላካችን የሆነውን አላህን በብቸኝነት እናመልከውና እንገዛው ዘንድ ነው። በአላህ አምልኮ ላይ ሌላን ነገር የምናጋራ ከሆነ ያለ ተውበት ወይም ያለ ንስሐ ከሞትን ዘላለም ጀሃነም እሳት መግባት ነው። አላህ ከእሳት ይጠብቀን። ሱረቱ ዙመር ቁጥር 65 ላይ እንዲህ ይላል። በምዕራፍ 39 ሱረቱ ዙመር ቁጥር 65 ላይ ወለቀድ ኡሒየ ኢለይክ፣ ለረሱል ሰለላሁ ዐለይሂ ወሰለም ነው መልእክቱ፣ ዋናው ለኛ ነው። ነብይ በጌታው ላይ ያጋራል ወይ ያሻርካል ተብሎ በፍጹም አይታሰብም። ነገር ግን ጉዳዩን በእነሱ በኩል ማድረጉ ለኛ የሚያሳየው ምንድነው? ለነቢያቶች እንኳን እንደዚህ አይነት ትእዛዝ ከተሰጣቸው እኛ ደካማዎቹ ምን ያህል ጥንቃቄ ማድረግ እንዳለብን ትምህርት ለመውሰድ ነው። ወለቀድ ኡሒየ ኢለይክ፣ በእርግጥም ወደ አንተ ዋህይ ወርዶልሃል ይላል ወደ ረሱል ሰለላሁ ዐለይሂ ወሰለም። ወኢለ ለዚነ ሚን ቀብሊክ፣ ወደ እነዚያ ከአንተ በፊት ወደ ነበሩ ነቢያቶችና መልእክተኞች ሁሉ ዋህይ ወርዷል፣ መልእክት ተላልፏል። ምን የሚል? ለኢን አሽረክት፣ ብታጋራ በጌታ አምልኮ ላይ ፍጡርን ጣልቃ ገብ አድርገህ ብታጋራ ለየሕበጠነ ዐመሉክ፣ ስራህ በጠቅላላ ከንቱ ይሆንና የሰራኸው መልካም ስራ ሁሉ ይበላሽና ወለተኩነነ ሚነል ኻሲሪን፣ ከከሳሪዎች ትሆናለህ መባልን ወደ አንተም ወደ በፊት ነቢያቶችም ተልኳል ይላል። ለነቢያት አታጋራ፣ በጌታ አምልኮ ላይ አታሻርክ የሚል ትእዛዝ ከመጣ ለኛስ ነብይ ያሻርካል ተብሎ ይታሰባል እንዴ? ለህዝቦቹም እኮ ሰበቡ ሂዳያ የሚሆነው እሱ ነው። የተውሂድን መንገድ በማስተማር ከሽርክ የሚያስጠነቅቀው ነብይ ነው። ነብይ ያልተገበረውን ማንም ሊተገብረው አይችልም። ስለዚህም ይሄን ጌታ አላህ ምን አደረገው? ጥንቃቄ እንወስድ ዘንድ በዚህ መልክ አስተምሮናል ማለት ነው። እና የተፈጠርነው ለምንድን ነው ለሚለው መልስ ለመስጠት እንዘጋጅ። ፈጣሪ አምላካችንን አላህን ልናመልክ እሱን ብቻ ልንገዛው ነው። ስናመልከው ስንገዛው ደግሞ አናጋራም ነው። ከአላህ ውጭ ያለ አምልኮ በጠቅላላ ሽርክ ነው የሚባለው። ነብይ ማምለክ አይሰራም።
መልአክን ማምለክ አይሰራም። ሷሊሕ ደግ የሆነ ሰውን ማምለክ አይሰራም። ጂኒዎችን ማምለክ አይሰራም። ሙታኖችንም አናመልክም። አላህ በብቸኝነት ይመለካል ነው። ኢማሙ አልቡኻሪና ሙስሊም እንደዚሁ በሰሒሓቸው እንደዘገቡት ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ሲናገር ምን ይላል? كنت رديف النبي صلى الله عليه وسلم يوما على حمار። አንድ ቀን ይላል ሙዓዝ ረዲየላሁ ዐንሁ ከአላህ መልእክተኛ ጋር ሆኜ በአህያ ከኋላቸው ተፈናጥጬ ቁጭ ብዬ ነበር። فقال النبي صلى الله عليه وسلم لمعاذ፣ ረሱል ሰለላሁ ዐለይሂ ወሰለም ሙዓዝ ብኑ ጀበልን ምንድን ነው ያሉት? يا معاذ፣ አንተ ሙዓዝ ሆይ አሉት። قلت لبيك يا رسول الله፣ አቤት አንቱ የአላህ መልእክተኛ ሆይ አልኩኝ። قال أتدري ما حق الله على العباد፣ አላህ በባሮቹ ላይ ያለውን መብት ታውቃለህ እንዴ? አላህ በባሮቹ ላይ ያለውን መብት ምን እንደሆነ ታውቃለህን ሲሉት ምን አለ እሱም وما حق العباد على الله፣ እንዲሁም ባሮች በአላህ ላይ ያላቸው መብት፣ ባሮች በአላህ ላይ ያላቸው መብት ምን እንደሆነ ታውቃለህን? ከዛ ሙዓዝ ምን አለ? الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ፣ ይነገረኝ። ወንድምና እህቶች ትኩረታችሁ ከኔ ጋር ይሁን ኢንሻአላህ፣ ሐሳባችሁን እንዳይሰርቅባችሁ። አላህና መልእክተኛው የበለጠ ያውቃሉ በማለት ምላሽን ሰጠ። እሳቸውም ምን አሉ? فقال صلى الله عليه وسلم حق الله على العباد أن يعبدوه ولا يشركوا به شيئا። አላህ በባሮቹ ላይ ያለው መብት أن يعبدوه ብቻውን ሊያመልኩት ነው። ولا يشركوا به شيئا በእሱ አምልኮ ላይም አንዳች ሳያጋሩበት እንዲገዙት ነው። ይሄ የማን መብት ነው? የአላህ መብት በእኛ ላይ ያለው ብቻውን ልናመልከው ላናጋራበት። ይህን ካደረግንስ وحق العباد على الله ባሮች ደግሞ አላህ ላይ ያላቸው መብት ማለትም አላህ በራሱ ረህመት በራሱ ቸርነት ራሱ ላይ የደነገገው መብት ምንድነው? ሊሰጠን ማለት ነው። ألا يعذب من لا يشرك به شيئا በአላህ አምልኮ ላይ አንዳችንም ነገር ሳያጋራ በተውሂዱ ጸንቶ በላኢላሃ ኢለላህ እምነት የሞተውን ባሪያውን በጀሃነም እሳት ላይቀጣው ነው። አላህን በብቸኝነት ተገዝቶ በዱንያ ላይ መኖር ጀነት ነው የሚከተው። አላህ የጀነት ሰው ይበለን። ይሄ ነው የሰዎች መብት። በዚህ ሰዓት ሙዓዝ ምን አለ ረዲየላሁ ዐንሁ? ቁልቱ አፈላ ኡበሽረ ናስ ያ ረሱላላህ ዐለይሂ ሰላቱ ወሰላም። ይህንን ሐዲስ ነው እንግዲህ ተመልከቱ። ሰዎቹን ላበስራቸው እንዲህ አለ። አላህን በብቸኝነት ካመለካችሁ፣ በህይወት ዘመናችሁ እሱን ብቻ ከተገዛችሁ፣ ካላጋራችሁበት ጀነት ይከታችኋል አይቀጣችሁም ብዬ ላበስራቸው እንዴ ሲል ቃለ ሰለላሁ ዐለይሂ ወሰለም ላ ላ ቱበሽሩሁም አታበስራቸው አሉ። ፈየተኪሉ ይሳነፋሉ፣ ሌሎች ትዕዛዞችን ከመፈጸም ወደ ኋላ ይቀሩና ነገ ለቅጣት ሊዳረጉ ስለሚችሉ አታበስራቸው ይሳነፋሉ አሉ። ግን ይኸው ሐዲሱን ሙሉን ዛሬ እየቀራ ነው አይደለም እንዴ? ብስራቱንም ሙዓዝ የጠየቀውንና እሳቸውም አታበስር ያሉትን ጭምር አብረን እኮ እዚህ እያነበብ ነው። ታዲያ እንዴት ወደኛ ደረሰ? ይሳነፉብኛል ኡመቶቼ፣ ህግጋትን ጥሰው ደግሞ ለቅጣት ስለሚዳረጉ አታበስራቸው ማለታቸውም ጭምር አብሮ ሐዲሱ ይኸው ዛሬ እኛ ጋር ደርሶ እየቀራ ነው አይደል? ምንድነው ሚስጥሩ ሲባል فأخبر بها معاذ رضي الله عنه عند موته تأثما ሊሞት አካባቢ ግን ሙዓዝ ብኑ ጀበል አውጥቶ ተናገረው። ለምን? تأثما ኃጢአት ውስጥ እንዳይገባ ፈርቶ። የምን ኃጢአት? ዒልምን የመደበቅ፣ ከረሱል ሰለላሁ ዐለይሂ ወሰለም የተገኘ አንድን ዒልም ሳይናገር በዛው ቢሞት ለምን ደበቅክ ተብሎ አኼራ እንዳይጠየቅ በመፍራት መጨረሻ ላይ ወጣ ማለት ነው። ስለዚህ ተውሂድ ላይ ጸንቶ አላህን በመገዛት መሞት ለጀነት ያደርጋል። አላህ የጀነት ሰው ይበለን። የተፈጠርነው ለዚህ ዓላማ ነው። ይህንን የማያውቅ ሰው ከእንስሳ በምንድን ነው የሚሻለው ታዲያ? መርሐባ። ይህንን ካወቅን ወደ ሶስተኛው ጥያቄ እንሂድ። የመጨረሻውና ወሳኝ። እሺ ወዴት ነው የሚሄደው? አላህን ተገዛን፣ ለምን እንደተፈጠርን አውቀናል፣ አላህን ለማምለክ መሆኑን ተረዳን። መጨረሻችን ምንድን ነው? ህይወት የሚባለው ነገር በዚህ ሞት ነው እንደሚያከትምለት? አይደለም።
ዳግም እንቀሰቀሳለን። ሌላው ከእንስሳ የምንለየው ሁለተኛው ደግሞ እዚህ ጋር ነው። ቅድም የተፈጠርንበት ዓላማ ብያቸዋለሁ አይደል? አሁን ደግሞ ሌላው ዋነኛው ከእንስሳ የሚለየን ሶስተኛው ነጥብ ነው። እዚህ ጋር ምን ሞተን አፈር ሁነን አንቀርም። እንስሳዎችም ይሞታሉ፣ እኛም እንሞታለን። ከነሱ ለየት የሚለው ግን የኛ ዳግም እንቀሰቀሳለን። በጌታ አምላካችን በአላህ ፊት ለፍርድ ሚዛን እንቆማለን። የእምነታችንና የስራችንን ዋጋ እንቀበላለን። አማኞችና መልካም ሰሪዎች በጀነት ዘላለም ሲኖሩ የተድላን ህይወት፣ اللهم اجعلنا منهم። ከሃዲያኖችና ኃጢአተኞች ግን ዘላለም በእሳት በጀሃነም ይቀጣሉ። أعاذنا الله تعالى من أهل النار። እንስሳዎች ግን አይቀሰቀሱም። በጌታ አላህ ፍርድ ሚዛን አይቆሙም። በምድራዊ ህይወታቸው ስላደረጉት ነገር አላህ አይተሳሰባቸውም። ስለዚህ ሰው ከእንስሳ የሚለየው ሌላው ምንድነው? ታላቅ ቀን አለበት። ለዛ ቀን ይቀሰቀሳል። ለቀልድ አልተፈጠርንም። ቁርአን ሱረቱል ሙእሚኑን ምዕራፍ 23 በግልጽ ይናገራል። 115 እስከ 116። በሱረቱል ሙእሚኑን ምዕራፍ 23 ከቁጥር 115 እስከ 116 أفحسبتم أنما خلقناكم عبثا፣ እናንተን ለቀልድና ለጨዋታ የፈጠርናችሁ መሆኑን ታስባላችሁ እንዴ ይላል። ስትፈጠሩ እንደው ለቀልድ ለጨዋታ ቁም ነገር ለሌለው ነው እንደው ብላችሁ የምታስቡት? وأنكم إلينا لا ترجعون፣ ነገ ወደኛ የማትመለሱ መሆናችሁን ገመታችሁ እንዴ ይላል። አላህን ከመገዛት ስትኮሩ፣ በኃጢአት ባህር ላይ ስትዋኙ፣ የታዘዛችሁትን ነገር እንደዚሁ አንተገብርም ስትሉ፣ አንድ ቀን ሞታችሁ ወደ እኔ የምትመለሱ መሆናችሁን አታስቡ? ለቀልድ ለጨዋታ ነው የፈጠርኳችሁ ይላል። ፈተዓላ አላሁ አልመሊኩል ሐቅ፣ እውነተኛ ንጉሥ የሆንኩት እኔ አላህ ከእንደዚህ አይነት የቀልድ ስራ ጥራት ተገባኝ ይላል። ክብሬ ከፍ ያለ አምላክ ነኝ። ይህን ነገር እንኳ አላደርግም። ላኢላሃ ኢላሁ፣ ከሱ በስተቀር ሌላ አምላክ የለም። ረቡል ዓርሽል ከሪም፣ የውቡና የሚያምረው አርሽ ጌታ ነው አላህ። የአርሽ ተንከባካቢ ነው። እንዴት ለቀልድና ለጨዋታ እንደፈጠርኳችሁ አድርጋችሁ ታስባላችሁ? አይደለም። ለአምልኮ ለዒባዳ ተፈጥረናል። ደግሞም ትመለሳላችሁ። ወደ አላህ መመለሳችን አይቀርም ነው። ይህንኑ ሱረቱል ቂያማ ላይ ደግሞታል። በምዕራፍ 75 ሱረቱል ቂያማ ከቁጥር 36 እስከ 40 ምንድነው የሚለው? አየሕሰቡ ልኢንሳኑ አን ዩትረከ ሱዳ፣ ሰው ዝም ብሎ በልቅ መተውን ያስባል እንዴ ይላል። ህግ ሳይበጅለት ይሄን አድርግ ያን አታድርግ ተብሎ ምድራዊ ህግ መመሪያ ሳይሰጠው ወይንም ደግሞ ከሞተበት መቃብር ዳግም ለፍርድ የማይቀሰቀስ መሆኑን በመገመት ዝም ብሎ እንደው መተውን ያስባል ወይ? አዎ ማን ይመልሰኛል? ሰውነቴ ከበሰበሰ አጥንቴ አፈር ከሆነ በኋላ ዳግም መነሳት ቀልድ ነው የሚል ከሆነ ألم يك نطفة من مني يمنى፣ ምን ነው በማህፀን ውስጥ የሚፈሰስ የፍትወት ጠብታ መሆኑን ረሳው እንዴ ይላል። ትላንት እኮ ስትፈጠር አንተ በማህፀን ውስጥ የሚፈሰስ የሆንክ የዘር ፈሳሽ ሽታው የሚያስጠላ የሚገማ የሆነ ማለት ነው። Sperm cell ነበርክ እኮ ትላንትና። ثم كان علقة፣ ከዛ በኋላ ነው የረጋ ደም የሆንከው። فخلق فسوى፣ ፍጥረቱንም በማስተካከል ሰው አድርጎ በዚህ በሚያምር ቁመና እኔ ነኝ የሰራሁህ እኮ። فجعل منه الزوجين الذكر والأنثى፣ ከዚህ የዘር ፈሳሽ እኮ ነው ሁለት ጥንዶችን ወንድና ሴት አድርጌ የፈጠርኩት። በዚህ መልኩ እኔ የሰራሁኝ ጌታ أليس ذلك ታዲያ አይደለም እንዴ ይላል፣ ይጠይቀናል። بقادر ቻይ አይደለሁምን? على أن يحيي الموتى ሙታንን ከመቃብራቸው ሕያው በማድረግ አልችልም እንዴ ይላል። بلى እንዴታ ነው መልሳችን፣ ትችላለህ ነው። ስለዚህ ለቀልድ አይደለም የተፈጠርነው፣ እንመለሳለን። አይከብደውም ለጌታችን። ምን እንዳለ ታውቃላችሁ? ጌታችን ሱረቱ ሉቅማን ቁጥር 28 ላይ፣ በምዕራፍ 31 ሱረቱ ሉቅማን ቁጥር 28 ላይ ما خلقكم ولا بعثكم አለ። እናንተን መፍጠርና መቀስቀስ ምንም አይደለም አለ አላህ። እናንተን በሚሊየን በቢሊየን በትሪሊየን የምትቆጠሩ የአደም ልጆችን ከመጀመሪያው ሰው እስከ ቅያማ ቀን ድረስ ያለው እናንተን መፍጠርና ከመቃብር መቀስቀስ እኮ አይደለም إلا كنفس واحدة፣ ልክ እንደ አንዲት ነፍስ እንጂ አለ። ቢሊዮኖችን መፍጠር ለአላህ አንድ ሰው እንደ መፍጠር ነው። ቢሊዮኖችን ከመቃብራቸው መቀስቀስ አንድ ሰው እንደ መቀስቀስ ነው። ቁጥራችሁ ስለበዛ ጌታ አላህ አይከብደውም።
ተግባባን። ዓሊ ብን አቢ ጣሊብ ረዲየላሁ አንሁ በጣም ጥበበኛ የሆነ ንግግር ተናግረዋል። ሰዎች እሳቸው ዘንድ መጥተው ጥያቄ ጠይቀዋቸው የቂያም ቀን የሂሳብ የምርመራ ጉዳይን ጥያቄ ያነሱላቸው። كيف يحاسب الله العباد بآن واحد አሏቸው። አላህ ባሮቹን በጠቅላላ የቂያም ቀን እንዴት ነው በአንድ ጊዜ የሚተሳሰባቸው አሉ። ምክንያቱም በአሁኑ ሰዓት ዓለማችን ላይ ወደ 7 ቢሊዮን የሚጠጉ ሰዎች አሉ። ከአባታችን አደም ዓለይሂ ሰላም ዘመን ጀምሮ እስካሁን ድረስ ያለው፣ ከዚህ በኋላ የሚመጣውም ትውልድ ቢቆጠር ከቢሊዮን በላይ ትሪሊየን፣ ኳትሪሊየን ሊገባ ይችላል። ይህን ያህል የሰው ዘር፣ በትሪሊየን ወይ በኳትሪሊየን የሚቆጠር የሰው ዘር የቂያም ቀን በጌታችን አላህ ፍርድ ሚዛን ሲቆም እንዴት ነው ሁሉንም በአንድ ጊዜ የሚተሳሰባቸው? በአንድ ጊዜ እንዴት ነው አላህ የሚተሳሰባቸው? ምክንያቱም ዛሬ ፍርድ ቤት የምናየው አንድ ዳኛ የሚያስተናግደው በአንድ ጊዜ የአንድን ሰው ጉዳይ ነው። በወረፋ ነው፣ በሰዓት ነው፣ በቀጠሮ ነው። ሁለት ሰውን እንኳ በአንድ ጊዜ ማስተናገድ አይችልም። አላህ ቢሊዮኖቹን ትሪሊዮኖቹን በፊት ለፊቱ አቁሞ እንዴት ነው በአንድ የሚተሳሰባቸው ብሎ ተገርሞ ሲጠይቅ ዓሊይ ብን አቢ ጣሊብ ምን አሉ? كما يرزقهم في آن واحد፣ በአንድ ጊዜ ሲሳይ እንደሚሰጣቸው ነው አሉ። ምን ነው ዱንያ ላይ አላህ ሲሳይን ሲሰጥ መጀመሪያ ከስዑዲ ነው እንደሚጀምረው? የስዑዲ ሰዎችን ካጠገበ በኋላ ወደ ኤዥያ ነው የሚሄደው? ከዛ አውሮፓ፣ አፍሪካ እያለ ነው እንዴ? ሲሳይን በአንድ ጊዜ ለባሪያዎቹ እንደሚያወጣው በአንድ ጊዜ መተሳሰብ ይችላል። إنه على كل شيء قدير፣ ሁሉን ቻይ ነው። እንቀሰቀሳለን፣ አይቀርም። መዘጋጀት ያስፈልገናል ማለት ነው። ስለዚህም ኢንሻአላህ ሶስቱ ጥያቄዎቻችን ኢስላም በቂ ምላሽ አለው እና ያው ሰዓቱንም አላረዝምባችሁም፣ እዚህ ላይ አቆመዋለሁ። የዛሬን ትምህርት በዚህ እናጠናቅቅና ክፍል 2፣ 3 እያለን አንዳንድ ርዕሶችን እያነሳን ወደፊት በሰፊው እንማራለን። ዲናችንን እንማር፣ እንጠንክር፣ በእምነታችን እንጽና። ኢስላም ውብ የሆነ ሃይማኖት ነው። ለሁሉ ነገር ማስረጃ አለው። ቀጥታ ግልጽ የሆኑ ሰውን የሚማርኩ የቁርአን መልእክቶች አሉ። አላህ በሰማነው እምነትን በልባችን ያኑረው። እስልምናን ጽናቱን ሰጥቶን በኢስላም መንገድ ላይ የምንሞት ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።